አይ እኔ
አዎ ውዴ ይገባኛል፣ ግን የሚመስለው እንደዛ ነው። ኃይላችን አንድ ላይ ነው፣ ግን ሁለታችንም የሚያሰጋን ትዳር ላይ ነው ያለነው። ውይ እንዴት ደስ ይላል! ምን እንደሚሰማሽን ያውቃለሁ።
ቅድም ከቤት ሲወጣ ሁኔታው ትንሽ ደስ የሚል ስላልነበር አሳስቦኝ ነው። በቃ ለዛ ነው።
ኤጄ፣ ወይዘሮ ኤጄ፣ ባሌ ስለቆየብሽ ብቻ እኛ ፊት እንደዚህ ማስመሰል አይጠበቅብሽም። ማንም ማንንም አልመለስም።
እሱን አትስሚው፣ ትንሽ ስለደበረው ነው።
ከማዬ የመጣ የሰርግ ስጦታ ነው አባዬ። ከመቃብሯ የላከችልህ የሰርግ ስጦታ ነው።
ከማን ጋር ትዳር እንደመሰረትክ ታውቃለህ አባዬ? መጀመሪያ እድሏን በእኔ ሞክራ ነበር። በእኔ እንዴት ራስ ላይ እንደዚህ አይነት ነገር ታደርጋለህ?
ያገባሃት ሴት ከየትኛው ተራ መንደርና የየትኛው መንደር ቆንጆ ናት? እስኪ ንገረኝ። እኔ ከዛ መንደር ልጅ ጋር እንደሆነ አትፈልግም፣ ግን አንተ ከዛ መንደር የወጣችውን ተራ ሴት ልታገባት ነው።
ራስ አልነበርክ እንዴ? ልጅቷ ከልጄ ራሱ በእድሜ ታንሳለች ስትል የነበርከው እኮ አንተ ነህ።
አንተ ያደረግከውን ነገር ነው ያደረግኩት አባዬ። ተመሳሳይ ነገር ነው ያደረግኩት።
ሰምታናለች። ሁሉንም ነገር አውቃለች። እያስፈራራችኝ ነበር። ሁሉንም ነገር እንደምትናገር ስትዝት እሱን ልፈቅድላት አልቻልኩም። ከዛ ደረጃ እንድትወርድ ልፈቅድላት አልቻልኩም። ለሁሉም እንድትናገር መፍቀድ አልቻልኩም።
እማዬ፣ እማዬ፣ እማዬ፣
ከዚህ በኋላ እናት የለሽም
እማዬ፣
ልጄ፣ እናት የሚባል የለሽም፣ የለሽም። ከዚህ በኋላ እናት የለሽም።
ሚስት ከየት መንደር ናት? ከየት ነው የመጣችው?
እድሏን በእኔ ስትሞክር ነበር አባዬ። መጀመሪያ ያቺ ልጅ እኔን ነበር የሞከረችው።
አንተ ያደረግከውን ነገር ነው ያደረግኩት። ተመሳሳይ ነገር ነው።
አንተ ህይወቴን አበላሽተኸዋል። ባሌን ከኔ ነጥቀኸዋል እና እኔም የምትወደውን ሰው ነጠቅኩ። አቶ አዚም፣ ሁለታችንም አሁን እኩል ነን።
የማረባ ሰው ነኝ። እኔ የማረባ ሰው ነኝ።
አሁን አንተ መወሰን አለብህ። እህትህ አንድ ሞታለች፣ ግን አባዬ እያለ የሚጠራ ልጅ በሕይወት አለ እና በቁሙ ልትገለው ነው? አቶ አዚም፣ እሱ ልትገለው ነው እ? እሱን ማድረግ ትችላለህ?
መጀመሪያ እድሏን በእኔ ሞክራ ነበር አባዬ፣ በእኔ።
ሚስት የትኛው መንደር ናት? ከየትኛው ሰፈር? አንተ ያደረግከውን ነገር ነው ያደረግኩት አባዬ።
አንድ እዚህ ጋር አቁምልኝ ወንድም። 5 ደቂቃ ስጠኝ፣ ቶሎ እመለሳለሁ። አሁን እመጣለሁ።
የት ነበር? ያውና፣ እሺ እንጀምር።
ጨርሰሃል ወንድም፣ መሄድ ትችላለህ።
ውስጥ የገባችው ልጅ እየጠበኩ።
አይ አትመለስም። ሂድ።
አመሰግናለሁ።
መልካም ምሽት ይሁን።
እሺ፣ ለአንተም።
ትንሽ ጊዜ ብቻ፣ ትንሽ ብቻ ነው የቀረው። ሲናን አንተ
አንቺ ከወንድሜ ጋር ምን እያደረግሽ ነው? ምን እያደረግሽ ነው ሐዛን?
ጠቅላይ አቃቤ ሕግ፣ የተገኘው አስክሬን የሐዚም ኤግማን ነው።
እሺ፣ እናንተ መሄድ ትችላላችሁ።
እንደ ትእዛዙ።
ከውጪ ሲታይ ትንሽ ግራ የሚያጋባ እንደሚመስል አውቃለሁ፣ ግን ይኸውልህ።
ስለ ወንድሜ ዜናና የወንድሜ ፎቶ አለሽ።
አይ ይኸውልህ፣
እያየሁ ነው ሐዛን፣ ሁሉንም አይቻለሁ። ይኸው ባይኔ እያየሁ ነው።
ቆይ ምን ሆነሃል እንዴ?
ንገሪኝ፣ እኔ ምን ሆንኩኝ? ቆይ ምን ልታደርግ እየሞከርሽ ነው?
ሲናን፣ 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 ሲናን ቁም!
ይህንን ከውስጥ አውጣ። በቃ ከውስጥ አውጣ፣ አውጣው።
አምላኬ ሆይ፣ ሰው መጀመሪያ መጠየቅ የለበትም? መጀመሪያ የሚያየው ነገር ምን እንደሆነ ማብራሪያ መጠየቅ የለበትም? ፈጣሪ ሆይ።
እሺ እሺ፣ አሁን ተረጋግቻለሁ፣ እናውራ። ከወንድሜ ጋር ምንድን ነው ያለሽ ነገር ንገሪኝ።
እነዚህ የኔ አይደሉም። ትሰማኛለህ? ይሄ የኔ አይደለም። ይሄ የአክስት ከሪሜ ነው።
አሁን ከእሷ ጋር ምን አገናኘው?
እሱን እኔ ምንም የማውቀው ነገር የለኝም ሲናን። ሴትየዋ የሁለታችሁንም ምስልና መረጃ ካልጋዋ ስር አስቀምጠዋለች።
እንዴ ቆይ አንዴ፣ ምንም አልገባኝም። እንዴት ይሆናል?
ይኸውልህ ምን እንደሆነ አላውቅም፣ ግን ያቺ ሴት ከእናንተ የሆነ ነገር አላት። ገባ? ትሰማኛለህ? ያቺ ሴትዮ በሁለታችሁ በኩል የሆነ ጉዳይ አላት።
እንኳን ደህና መጣ ተያዝ።
አመሰግናለሁ።
እንኳን ደህና መጣ። አባትህን አውርተኸዋል እንዴ?
ምን ነው ማውራት አለብኝ እንዴ?
ማለቴ ስለ እሱ በጣም ተጨንቄያለሁ። ከቤት ሲወጣ ደህና አልነበረም እና ስልኩም ዝግ ነው። አባት ስልኩን አጥፍቶ አያውቅም።
አባቴ መቼም ስልኩን። ስለዚህ አባቴን በ2 ቀን ውስጥ በደንብ አውቀሸዋል ማለት ነው። ከሰው ጋር ማውራት ካልፈለገ ሁሌ ስልኩን ይዘጋዋል። ስለዚህ አታስቢ። ግን ይሄ አባቴ የት ነው የሚሉት ወሬ ምንድን ነው?
አንተንም አበሳጨች?
አዎ።
ይሄ የመጨረሻ ታክቲኳ ነው ውዴ። ለባሏ በጣም የተጨነቀች ሚስት መምሰል።
አባትህ ሲወጣ ደህና አልነበረም ነው ያለችው።
እውነት ይሄ ግሩም ነው ስታስበው፣ ሰውየው እንዴት ደህና ሊሆን ይችላል?
እማዬ፣ እማዬ፣ በድጋሚ መጣሁ። እማዬ እባክሽ በሩን ክፈችው፣ እየለመንኩሽ ነው። እማዬ መጥፎ ስሜት ነው የሚሰማኝ። ጭንቅ ብሎኛል። ውስጤ ሰላም የለውም። ማንም ሰው እየሰማኝ አይደለም። ማንም ግድ የለውም። እማዬ እባክሽ እማዬ፣ አንቺም እያዳመጥሽኝ አይደለም። ለወይዘሮ ሳሊያ መውደቅ ምክንያት እናቴ ናት። በቦታው ነበርኩና አይቻታለሁ።
በእሷና በእናቴ መካከል ያለውን ግንኙነት አላውቅም፣ ግን ሴትዮዋ ዘመዳችን አይደለችም። እሱን እርግጠኛ ነኝ።
እሺ፣ ከኛ ጋር ምን ያገናኛታል? ይህ ነው ዋና ጥያቄ መሆን ያለበት።
እሱን ጉዳይ ከወንድምህ ጋር ለማወቅ እየሞከርን ነው።
ለምንድን ነው ግን ይህንን ነገር ከወንድሜ ጋር ለማወቅ ስትሞክሩ ነው ያላወቅኩት? ምንድን ነው ችግሩ?
አላውቅም ሲናን። እስኪ አንተ ለምን እንደሆነ አስብ፣ እስቲ ገምት እ
እሺ፣ ለማንኛውም አሁን አብረን ወደ ቤት እንሂድና ለምን ያቺ ሴት ስለኛ እንደምታጣራ እንጠይቃታለን። እሺ። እና እኔም ቅድም ለምን በንዴት ከዚህ ቤት እንደወጣሁ ማብራሪያ እሰጥሻለሁ። በደንብ እናወራለን። እሺ።
ምንም ነገር አልጠየቅኩህም ሲናን፣ እና አልጠይቅህም።
ይኸውልሽ ሀዛን፣
እይ እውነቴን ነው የምልህ፣ ምንም ነገር አልጠይቅህም፣ ምክንያቱም ለማወቅ ፍላጎት የለኝም። ተግባባን? ስማኝ፣ ስለ አንተም ሆነ ስለ ጥርጣሬ ግድ የለኝም። የምሬን ነው። ውስጥ ለአንተ የሚሆን ልብስ አለ። እሱን ላምጣልህና ትቀይራለህ። ምን ተፈጠረ? ያስቃል።
ማለቴ ስለማደርገው ነገር ግድ አይሰጥሽም፣ ግን ብርድ እንዳይመታኝ ለእኔ ታስብልኛለሽ። እሱ ያስቃል።
ከፈለገ ብስብስ እንዳለ መሄድ ይችላል። ለምንድን ነው የተናገርኩት? አምላኬ ሆይ፣ ከፈለገ ለምን በረዶም አይሰራም? አንቺ ውለታ ለዋልለት ብለሽ ነው፣ ሌላ ነገር የለውም። ተዩ፣ በብርድ ይሙት። እዛ ጋር ፎጣ አለልህ፣ እነዚህ ልበስ። እንዴ ምን እያደረግክ ነው? ምን አስበህ ነው ፊት ለፊት ልብስ የምታወልቀው? እስቲ ከዚህ እስክወጣ ጠብቅ። ፈጣሪ ሆይ።
እነዚህ ማን ናቸው?
የወይዘሮ ከሪሜ ባለቤት መሰለኝ። ብርድ ባይመታ ጥሩ ነው። ሰው ስለሆንኩኝ እንደ ሰው ነው ያሰብኩልህ። የአባቴ ነው።
የአባትሽን ልብስ ለእኔ እየሰጠሽኝ ነው?
እሱን በእርግጠኝነት አታበላሸውም። መልሼ ወስደዋለሁ።
ሁለታችንም ስለ አንድ ቀን እያስታወስን ነው።
እኔ የዛሬው ቀን ላይ ነኝ።
ግን የአባትሽ ሹራብ በደንብ ልኬ ነበር አይደል?
የአባቴ ሹራብ በደንብ ይበቃሃል አይደል? አዎ በደንብ ልክ ነበር፣ ግን እሱን እንኳን በስርዓት መያዝ አልቻልክም። ቀዳደኸዋል ሁላ። የአባቴን ማስታወሻም ልክ እንደ እኔ ልብ ተመሳሳይ ነገር ነው ያደረግከው። አትረባም ሲናን፣ አንተ ጨካኝ ነህ።
ቀጥይ፣ በይ ቀጥይ። አንድ ጀምረሽዋል፣ ቀጥይ። ምናልባት እኔም ተመሳሳይ የምናገረው ነገር ይኖረኛል። ቀጥይ።
ምን ልትናገር ትችላለህ? ምንም። እኔ ምንም የለኝም። ታሪኩ አጭር ነው። ሹራቡ ላይ ያደረግከውን ነገር ነው እኔ ላይ ያደረግከው። ተመሳሳይ ነገር ነው ያደረግከው። ከዛ አያንስም አይበልጥም። ሹራቡንም የሐዛንን ልብ ሺህ ቦታ ነው የቆራረጥከው።
ሐዛን፣
ባለ ታክሲውን አስኪዶታል። ብራቮ! እጠላሃለሁ፣ በጣም እጠላሃለሁ።
በይ አሁን አብረን እንሂድ። ወይ ከኔ ጋር ትሄጃለሽ ወይ ደግሞ ሁለታችንም በዝናብ እንበሰብሳለን።
ለማንኛውም አሁን እኔ መኪና ውስጥ የምገባው አንተ እንዳትታመም በማሰብ ብቻ ነው። እሺ?
ጠረጴዛው ተዘጋጅቷል። መግባት ትችላላችሁ።
እሺ፣ በዝግጅቱ መቀጠል አለብን። ያው የሰው ልጅ ስለሆንን ምግብ መመገብ አለብን አይደል? እዚህ ቁጭ ብለን መጠበቅ ጥቅም የለውም። በሉ ኑ።
እኔም በጣም እርቦኛልና ያዝ ና ተነስ። አሁን ስለመሸ አባዬ መምጣቱ አይቀርም።
አንሳው እባክህ፣ ስልኩን አንሳው እባክህ አንሳው።
ትርኢቱ አሁንም አላበቃም።
መልካም ምግብ።
ባልሽን ትጠብቂዋለሽ ውዴ።
ከዚህ ትፈልጋለህ ላድርግልህ?
ግን ምርጥ ተዋናይ አይደለሽም።
እሺ።
ባሏ ስለሌለ ሙሽሪትና እንጀራ እናታችን አይበሉም።
ግን እናንተ ምን አይነት ሰዎች ናችሁ? አባታችሁ ጠፍቷል። ቢያንስ እንኳን ስልክ አትደውሉም? ትንሽ እንኳን አታስቡም እንዴ? ሰውዬው ከቤት ሲወጣ ጥሩ ሁኔታ ላይ አልነበረም ብያችኋለሁ። ስልኩ ደግሞ ዝግ ነው እያልኳችሁ ነው።
እንደምን አመሻችሁ። መልካም ምግብ። ወይዘሮ ከሪሜ፣ ከአንቺ ጋር የማወራው አንድ ጉዳይ አለኝ።
ምንድን ነው ሲናን? የተፈጠረ ነገር አለ?
አክስቴ ከሪሜ፣ አክስቴ ከሪሜ፣ አክስቴ ከሪሜ፣ አክስቴ ከሪሜ፣ ቆይ
እንዴ ምን ሆና ነው?
ቆይ
አይዞሽ አይዞሽ።
ሲናን፣ ሲናን፣ ሲናን።
እናት አይደለሽ? በልጅሽ ብታዝኚባትም ባታዝኚባትም ከእሷ አጠገብ መሆን አለብሽ። ምን ማድረግ ይቻላል? እናትነት ከባድ ነገር ነው፣ በጣም ከባድ።
ቀስ አክስቴ ከሪሜ። ይኸውልሽ የደም ግፊት መለኪያውን አምጪላት እና ውሃም።
እሺ።
ቀስ ቀስ በይ፣ ተጠንቀቂ፣ ቀስ እያልሽ።
ሲናን፣ ይሄ ደግሞ ምንድን ነው? የሴትየዋ ችግር ምንድን ነው? ንገረኝ።
የሴትዮዋ ችግር ምን እንደሆነ አንተ ይበልጥ የምታውቅ ይመስለኛል። አይደል እንዴ?
ቆይ እሱ ምን ማለት ነው?
በአንተና በሀዛን መካከል ስላለው ሚስጥር ነው የማወራው።
እታች የተፈጠረውን ነገር ትነግረኝ ወይስ ሄጄ ሐዛንን ልጠይቃት? ንገረኛ።
አታካብድ። በለበስኩት ልብስ ነው። እሺ። ዝናብ መታኝና ሐዛን የሴትዮዋን ባለቤት ልብስ ከቁም ሳጥን ውስጥ አውጥታ ሰጥታኝ ነው።
እና ታዲያ ምንም አልገባኝ።
ምናልባት እንግዲህ ሴትዮዋ ባለቤቷን መስያት ሊሆን ይችላል። ራሷን የሳተችው።
በቃ ይሄ ብቻ ነው?
አይ ሴትዮዋ አልጋዋ ስር የኔና ያንተ ፎቶና ስለኛ የሚያትት የጋዜጣ ክምችት አለ።